ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምናላችሁ ውድ ተመልካቾቻችን፣ ክፍል 2ን ይዘንላችሁ ቀርበናል። ይህ የአፍላገ ሕይወት ሚዲያ ነው። ስለዚህ ክፍል 2ን እንድታዳምጡና ቪዲዮውን share፣ like፣ subscribe እንድታደርጉ በጌታችን በኢየሱስ ክርስቶስ ፍቅር አሳስባችኋለሁ።
ጸልየው አያድኑ።
ይሄ ከውዳሴ ማርያም
አንድምታ ላይ ለኪደኑ ላይ
አዎ እንጂ ታምሩ ላይና ወይም ሌላው ታሪክ ደግሞ የሚለን ወደ እመቤታችን ጸልይ ከዛ ጴጥሮስን እሷ ናት ቀጥልለት ያለች።
አዎ እዚህ ጋር የሚናገረው ጴጥሮስ ጸልዮ የታሪክ ተፋልሶም እንዳለ ነው። ለምንድን ነው ጴጥሮስ ጸልዮ እጁን የቀጠለለት ወይም እጁ የተፈወሰው ለምንድን ነው? ምክንያት ይፈልጉ ስለነበር ሐዋርያትን የምንጣላቸው፣ የምናሳድዳቸው፣ የምናባረራቸው ምክንያቱም እጅ ቆርጠው ስለማይቀጥሉ ጸልየው ስለማያድኑ ነው። እና ለዚያ ጴጥሮስ ጸልዮ እጁን አዳነው ብሎ ይናገራል። እና የሚገርም ነገር የእመቤታችን ትንሣኤ ከመ ትንሣኤ ወልዳ ነው። በደንብ መነሳት ያለበት ጉዳይ የጌታችን የኢየሱስ ክርስቶስ ትንሣኤ 3 መዓልት 3 ሌሊት አይደለም በከርሰ መቃብር አድሮ ተነሳ ነው የሚለው። የቅድስት ድንግል ማርያም ትንሣኤ ከመ ትንሣኤ ወልዳ ይላል ራሱ። ከመ ትንሣኤ ወልዳ ማለት እንደ ልጇ ትንሣኤ ነው። ትንሣኤ የኢየሱስ ትንሣኤ እና የማርያም ትንሣኤ እኩል ነው። ምንም ልዩነት የለውም። በበዓል አከባበርም ስንመጣ ጌታችን ኢየሱስ ክርስቶስ ከሙታን መካከል ሕያው ሆኖ ከተነሳ በኋላ እስከ ዳግሚያ ትንሣኤ ድረስ ምን አለ? እረፍት ነው አይደለ? እንቅስቃሴ የለም። እመቤታችንም ያውም በነሐሴ ወር 16 ከትንሣኤ ከቀኑ በኋላ ስንት ቀን እረፍት አለ? እስከ 21 ድረስ ማለት ነው እረፍት ነው። ለምንድን ነው? ከመ ትንሣኤ ወልዳ ነው ተብሎ በዓላት ሁሉ እንዲከበሩ ሰዎች ቁጭ ብለው እንዲውሉ ስራ ፈት እንዲሆኑ በዓላትን እያከበሩ ስራ እንዳይሰሩ በቃ ለምግባቸው ጥረው ግረው እንዳያገኙ ይሄ አንዱ መፍረስ ያለበት የበዓላት ጉዳይ፣ የንግስ ጉዳይ፣ የክብረ በዓል ጉዳይ መጽሐፍ ቅዱሳዊ ባልሆነ መንገድ የሚከበረው ነገር ትክክል እንዳልሆነ ሰው መረዳት መቻል አለበት። እና ከመ ትንሣኤ ወልዳ የሚለው ለምሳሌ ኢየሱስ ሞትን ድል አድርጎ ነው የተነሳው አይደለ? የሞትን ጣር አጥፎ አይደለም አጥፍቶ አይደለም ወነሰተ ሙስና መቃብር ይላል እኮ። ያንን እኮ አጥፍቷል። በሰው ላይ የነበረውን ያንን ኢየሱስ ከሙታን መካከል ሕያው ሆኖ ሲነሳ እንዴ ሞቱ ያመጣው ፋይዳ አለ፣ ጥቅም አለ ለእኛ ለአማኞች። በቃ ሞቱ ሕይወትን አምጥቶልናል። የማርያም ሞት ምን አመጣ? የማርያም ሞት ምን አመጣ? ከመ ትንሣኤ ወልዳ ሊያሰኘው የሚችልበት መንገድ ምን አለ? ሰውን አያድን፣ ሰውን አያጸድቅ፣ ሰውን ወደ እግዚአብሔር መንግሥት አያገባ፣ ሰውንና እግዚአብሔርን አንድ አያደርግ፣ ኃጢአትን አያስተሰርይ፣ በደልን አያስወግድ፣ ሕያው አያደርግ፣ ነፍስ አያድስ። እንዴት ነው የማርያም ትንሣኤ ከኢየሱስ ትንሣኤ ጋር ሕያው ሊሆን የሚችል? ይሄ እኮ በዘመናት የነበረውን ለዓለም ከብዶ የነበረውን ያንን የሞትን ጣር አጥፍቷል። ወይ ማርያም ምን ሞት አጠፋች? ምን የሞት ጣር አጠፋች? መጠየቅ እኮ አለ።
የሚገርመው መርጌታ የውዳሴ ማርያም ጸሐፊ ወሰጠጠ መጽሐፈ ዕዳሆሙ ይላል አይደል? ድርሰቱ ለማርያም ነው፣ ግን ወሰጠጠ ታይ የሚገርም ወሰጠጠ መጽሐፈ ዕዳሆሙ የዕዳ ጽሕፈታቸው እንደመሰሰ የዕዳ ጽሕፈታቸው እንደመሰሰች አይ
እዚያ ጋር ውዳሴ ማርያም ላይ ስትመጣ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን የሚለው ሔዋን፣ አዳም፣ እግዚአብሔር በኤደን ገነት ተፈራርመዋል። ፊርማቸውን አስቀምጠዋል፣ ተፈራርመዋል። ምን ብለው ነው ፊርማው የተቀመጠ? በቃ ፊርማቸውን ሲያስቀምጡ አዳምና ሔዋን እኔ የዲያብሎስ ባሪያ ነኝ፣ እኔ የዲያብሎስ ባሪያ ነኝ ብለው ፈርሙ ብሎ እግዚአብሔር አስፈረማቸው።
አይ ሰይጣን ነው እንጂ
ሰይጣን ራሱ ማለት ነው። ሰይጣን አፈራረማቸው። ከዚያ በኋላ ምንድነው ይህንን በዮርዳኖስ በሰውነቱ በአምላክነቱ እንደ ሰም አቅልጦ ምን አደረገው? አንዱን አጠፋው፣ አንዱን በሲኦል ምን አደረገው? አስቀመጠው። ከዚያ ጌታስ ከሞት በኋላ ሲኦል ወርዶ ምን አደረገው ነው የሚለው አጠፋው ይላል። አሁን የኢየሱስን ትንሣኤና የማርያምን ትንሣኤ በምንም ተአምር ማነጻጸር አንችልም። ምክንያቱም የኢየሱስ ትንሣኤ ትርጉም አለው ለእኛ ለአማኞች ሞት የተወገደበት፣ የሞት ዕዳ የተወገደበት፣ የዕዳ ጽሕፈት የተደመሰሰበት፣ ሰውና እግዚአብሔር የታረቀበት፣ በሰውና በእግዚአብሔር መካከል የነበረው የጥል ግድግዳ የፈረሰበት፣ ሰውን አንድ ያደረገ አየህ፣ በሰውና በእግዚአብሔር መካከል እርቅ የተፈጸመበት ነው የኢየሱስ ሞት፣ የኢየሱስ ትንሣኤ። አያችሁ። ስለዚህ የማርያም ምን ትርጉም አለው?
እንደውም እኮ መዝሙር ላይ አሁን የጥር ዕረፍታ ወትቀውም ንግሥት አሁን ይሄ ራሱ ይባላል መዝሙር ላይ ያለው በቀኙ ምን የምትቆም።
በየማንከ
እሱን ያመጡት በነገራችን ላይ እሱ ብቻ ሳይሆን ወበህየ ነበረት ይላል ከተነሳች በኋላ። ስለዚህም ተነስታ ተቀመጠች። በምን ወበህየ ነበረት ዘምስለ ወልዳ በየማነ አብ ወመንፈስ ቅዱስ።
ሌላው የሚገርማችሁ ነገር የኢየሱስ ክርስቶስን መቃብርና የማርያምን መቃብር ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመቃብር ከተነሳ በኋላ ሴቶቹ ናቸው መነሳቱን መቃብሩ ባዶ መሆኑን ያበሰሩት። እና ጴጥሮስ ይህን ሲሰማ መቆፈሪያውን ይዞ አድዋማውን ይዞ ጴጥሮስ እየሮጠ ሂዶ ሲያይ ምንም ነገር የለም አይደል? ምንም ነገር አላገኘም። እዚህም ጋር የማርያምን መቃብር ሂዶ ያየ ማን ነው? ጴጥሮስ ነው። የሚገርማችሁ ነገር አያችሁ ታሪኩን እንዴት እንደሚያጠጋጉት ያጠጋጉታል ታሪኩን። እዚያ ጋር ጴጥሮስ ነው የሮጠ፣ እዚህም ጋር ደግሞ የማርያም መቃብር ቶማስ አድርጋለች ብሎ ሲናገረው ፈጥኖ ሂዶ ሲያይ የለችም። ሁል ጊዜ አንተ ተጠራጣሪ ነህ።
ጥያቄ እኮ ተፈጥሯል። በነገራችን ላይ ኢየሱስ ሲነሳ እነ ጴጥሮስ ሄደው ወደ መቃብሩ አላዩትም። ሴቶች ናቸው የሄዱት።
አዎ።
እዛ ጋር እኮ ትልቅ ክርክር ተፈጥሯል። እኛ በዚህ በፊት የልጇን ትንሣኤ ሳናይ አርጓል፣ ተነስቶ አገኘ። አሁን ደግሞ የእሷን ትንሣኤ ሳናይ ተነስታ እንዴት ለቶማስ ታይታ ለእኛ ሳትታይ
ዘበተባቸው ይላል። እንዲሁ ቶማስ እኮ ተዘባበተባቸው። እንዴት ሞት
ቅድም እኮ ያነሳን ሞት በጥበላሴ
ተዘባበተባቸው ይላል። ራሱ አንድምታው እንዴ ተሳለቀባቸው። አሟቸዋል እንዴ እናንተ እንዴ ምን እያላችሁ ነው?
ወይ
እንዴት ሞት በጥርቡ እንዴት ነሐሴ በመቃብር እንዴት ሆኖ ተዘባበተ። አንተ ልማድህ ነው አለ ጴጥሮስ። አንተ ልማድህ ተጠራጥረህ ታጠራጥረናለህ።
አጠራጣሪ ከዚህ በፊት
ከዚያ በኋላ ምን አደረገ ይላል። የሚገርማችሁ ከዚያ ጴጥሮስ ተንደርድሮ ሄደ። ከዚያ ሲመለከት ምንም ነገር አላገኘም እና መቃብሩ ሄዶ እርሱም የሚረታው ነውና ዝም ብሎ ይመለከቱ። መቃብሩ ባዶ ነው። ቢቆፍር አጧት። ደነገጡ። እናንተ እኔን አታምኑኝ ብዬ ነው፣ በዛው ላይ የምትሉትን ልስማ ብዬ እንጂ እሷማ ስታደርግ አይቻታለሁ ብሎ ሰበኑ ምን አደረጋቸው? ይሄ መሐረሟን መሐረም የተጠቀለለችበት የገነዘበችበት አለ አይደለም? ያንን ቶማስ አየር ላይ ተቀብሎ አምጥቶ ሰጣቸው ይላል። ከዚያ በኋላ አንደኛ በቤተ ክርስቲያን እንግዲህ ሻሽ መጠምጠም የመጣው ከዚህ የተነሳ ነው። ለሐዋርያት ሰበኗን ቶማስ ይዞ መጥቶ ሰጣቸው። ከዚያ በኋላ ይህንን ተከፋፍለው እንግዲህ አንድ መሐረብ ለሐዋርያት የሻሽ ጥምጥም መጣ።
እኛንም እኮ አውድቆት ማርያም ከእናንተ ማርያምን ክዳችሁ እንዴት ጥምጣም ታደርጋላችሁ? የእሷን እንዲያው በየእንትኑ የሚናገሩ እሱን ነው። እና እኛ ከማርያም አልተቀበልንም።
ሌላው በጣም ስህተት፣ በጣም የተተረከ ታሪክ በጣም አብስለን መናገር ያለብን ሐዋርያት የእመቤታችንን ሰበኗን መሐረሟን ያንን ለመቃብር የተገነዘችበት እሱን ይዘው ሐዋርያት አልሰበኩም፣ ወንጌል አልሰበኩም፣ ሙታን አላስነሱም፣ ዕውር አላበሩም፣ ለምጽ አላነጹም፣ ድውይ አልፈወሱም። የፈወሱት በኢየሱስ ስም ነው። ሐዋርያት ይላል እዚሁ ሰበኑን ይዘው ሂደው ድውይ ይፈውሱበት ነበር።
ይፈውሱበት ነበር።
የትኛው ሐዋርያ? ጳውሎስ ነው? ጴጥሮስ ነው? ዮሐንስ ነው? የትኛው ሐዋርያ ነው የማርያምን ሰበን ወስዶ ድውይ ላይ ያስቀመጠው? የት ላይ ተጻፈልን? አልተዘገበልንም። እና ይሄ የቤተ ክርስቲያን ሊቃውንት ሐዋርያት ይላል በማርያም ሰበን ምን አድርገዋል? ድውይ ፈውሰዋል፣ ሙታን አስነስተዋል ይላል።
ፈውሰዋል።
ይሄ በጣም የተሳሳተ ትምህርት መሆኑ እና ደቀ መዛሙርቱን ብንል ከጌታችን ከኢየሱስ ክርስቶስ ሞትና ትንሣኤ በኋላ ከዕርገቱም በኋላ መንፈስ ቅዱስ ከወረደ በኋላ ሐዋርያት ወደ ስብከተ ወንጌል በተበተኑበት ጊዜ ይዘውት የሄዱት የኢየሱስን ስም ነው። መጠምጠም ይዘዋል፣ ልብስ ይዘዋል ሄዱ፣ እራፍ ይዘዋል ሄዱ። በምንም ተአምር የማይሆን ታሪክ አምጥቶ እዚህ ጋር ማላተማቸው ትክክል ነው። እና ስለዚህ መጽሐፍ ቅዱስ የተናገረውን የእግዚአብሔርን ሐሳብ ለማበላሸት ከንቱ ለማድረግ የተደረገ ሴራ ነው። ሐዋርያት በስሙ ነው የሰበኩ፣ በስሙ ድውይ ፈውሰዋል። እነ ጴጥሮስን ብንመለከት ድውይ ፈውሷል፣ ሙት አስነስቷል ጴጥሮስ አይደለም። ጳውሎስ ልብሱ ይፈውስ ነበር፣ ግን የማርያም ሰበን አይደለም። ስለዚህ የቤተ ክርስቲያን አባቶች በአንድምታ ውዳሴ ማርያም ላይ ለኪ ይደሉ ዘእምኩሎሙ ቅዱሳን የሚለው ሐሳብ ነገረ ሞቷን የሚተርኩበትን ታሪክ በቃ ቁጭ አድርገው ሌላ ታሪክ መፍጠር የማይገባቸው ቁጭ አድርገው ማስቀመጥ መቻል አለባቸው። ሐዋርያት በክርስቶስ ወንጌል የሰበኩ ሙት ያስነሱ በስሙ ነው፣ የተናገሩትም ስለ ስሙ ነው። ስለዚህ የማርያም ሰበን አልፈወሰም። የዚህ ላይ ስህተት ነው። ይሄ ሻሹ ጥምጣሙ የሚለው ውሸት ነው። የትኛውም ሐዋርያ እንደውም በዚያ ዘመን ጴጥሮስ እንደውም ሻሽ አይጠመጥምም፣ ጳውሎስም አይጠመጥምም። ማንኛውም ሐዋርያ ሻሽ አልጠመጠመም። እውነቴን ነው የምነግራቸው። እነሱ እኮ በጣም ሁሉን አጥተው በጣም የተንከራተቱ እኮ ዋጋ የከፈሉ እኮ ናቸው ወገኖች። አሁን እንደምናየው ቄስ ደብረ ታቦር ተራራ ሳክሎ የሚጠመጥም ሐዋርያ አልነበረም፣ የለም።
ያ
ስለዚህ እሱን ሁሉ በደንብ አድርገን ማፍረስ አለበት እና ከሐዋርያት ትምህርት ጋር የማርያምን ሰበን ማያያዝ ስህተት ነው፣ እርግማን ነው በቤተ ክርስቲያን። ሌላው ላይ በጣም የሚገርማችሁ ነገር ይሄን ሁሉ ካደረገ በኋላ ዮሐንስ ዕፀ ሕይወት ስር አስቀምጦ ከዚያ ለሐዋርያት ሱባኤ ገቡ። ለቶማስ ተገልጣ ለእኛ ሳትገለጥ አይሆንም ብለው በቁጭት ለምን ገቡ ሐዋርያት ሱባኤ። ከዚያ ሲጾሙ ሲጸልዩ የሚገርማቸው ነገር ምን ሆነ ነው የሚለው ዮሐንስ ከዕፀ ሕይወት ስር አምጥቶ ለማን ሰጣቸው?
በመቼ ነው የሰጣቸው? እንግዲህ ነሐሴ ጾም አለ አይደለ? ከ1 ቀን እስከ 16፣ በ14ኛው ቀን አምጥቶ ሰጣቸው። ከዚያ በኋላ ተቀበሏት ማርያም፣ አገኟት ማርያም። ከዚያ በኋላ የሚገርማችሁ ነገር ቅዳሴ ተቀደሰ አልተቀደሰም? ተቀድሷል። ማነው ስራ ቄሱ?
ኢየሱስ።
የሚገርመው ነገር እዚህ ላይ መጽሐፉ ላይ ምን ይላል መሰላችሁ?
እግዚአብሔር።
ረቡዕ የሆነ ቅዱስ ጴጥሮስን ተራዳኢ ቄስ ይላል። እስጢፋኖስን ሠራዬ ዲያቆን አድርጎ እመቤታችን መንበር አድርጎ ቀድሶ ቆርቦ አቁርቧቸዋል። ወተቄረበት ቆርቦ ይላል።
ቆርቦ ይላል።
ውዳሴ ማርያም ቆርቦ ነው ያቆረባት። እንዴት ሳይቆርብ ያማ
ያቆረባቸው።
ቆርቦ ነው ያቆረባት። ወተቄረበት በእደ ወልዳ የሚለውን ግን ምን ብሎ ነው? ራሱ ቆርቦ ነው።
የራሱ
ቆርቦ አቆረባት።
በጣም ጸያፍ ነው።
ይኸው ምን ይላል መሰላችሁ? ላንብላችሁ። እንግዲህ እንደ ቶማስ ካልተጠራጠራችሁ ምን ይላል?
ነው እኮ ግን እንዴት አለ?
እና ዘመኑ ቆይ ልንገራችሁ። ከዚያ በኋላ ይላል ጌታ ሠራዬ ካህን፣ ቅዱስ ጴጥሮስን ተራዳኢ ቄስ፣ እስጢፋኖስን ሠራዬ ዲያቆን አድርጎ እመቤታችንን መንበር። እንዴት? ቆይ አሁን ከሰማይ የመጣው አስከሬን ነው መንበር ነው? ከሰማይ የመጣው ከፀሐይ ወስር የመጣው ምንድን ነው? አስከሬን ነው አይደል? ግን ማርያም ወዲያው ተቀይራ ምን ሆነች? መንበር ሆነች።
እሱ ሁለተኛ
ሁለተኛ ነው። መጀመሪያ ላይ ተነስታ አረገች እና ስታርግ ማን አገኛት?
አዎ፣ ቶማስ።
ቶማስ አገኛት። እና ከዚያ በኋላ እንዴት ቶማስ አይቶ እኛ ሳናይ እንቀራለን ብለው ደግሞ በቀጣዩ ዓመት ሱባኤ ገቡ።
በዓመቱ ነው
ገቡ።
ያኔ ነው፣ ያኔ እንዲያውም ወደ ሰማይ ወሰዳቸው ነው።
አዎ፣ ጾመ ሐዋርያት እኮ
ሐዋርያቱን በሙሉ ወደ ሰማይ ወሰዳቸው እና ሰማይ ላይ ጌታ ስረይ ቄስ፣ እስጢፋኖስ ዲያቆን፣ ስረይ ዲያቆን ማለት ነው። ጴጥሮስ ተራዳኢ ቄስ ነው። እሷ መንበር ሆና ቆርቦ አቆረባቸው እና ወደ ሰማይ አረገ።
ቆርቦ አረገች።
ደግሞ ያኔ የመጣው
ከዚያ ምን ይኸውላችሁ ሁለተኛ ልቀጥልላችሁና ቆርቦ ምን አላት? አቆረባት። ጥሩ። ከዚያ በኋላ ጌታችን እዚያው ላይ ለሐዋርያት ቃል ኪዳን ገባላቸው ይላል። ተስካራችሁን ላወጣ፣ ድግሳችሁን ለደገሰ፣ መታሰቢያችሁን ላደረገ፣ ይህን ሁሉ ስማችሁን ለጠራ መንግሥተ ሰማያት ይገባል ብሎ ቃል ኪዳን እዚያው ላይ ገባላቸው ይላል። አያችሁ ወዴት ሄደ? አሁን በጣም የተንሻፈፈና በጣም ስህተት ያለበት ትምህርት ነው። ስለዚህ የማርያምን ሞትና ትንሣኤ ከኢየሱስ ክርስቶስ ሞትና ትንሣኤ ጋር እኩል አድርጋ ቤተክርስቲያን በታሪክ ማስቀመጧ ያስወቅሳታል። እንደ ተሐድሶ የምንለው እንዲህ አይነቱ ትምህርት መፍረስ አለበት። እንዲህ አይነቱን ትምህርት የቤተ ክርስቲያን ሰዎች መከተል የለባቸውም። የማርያም ሞት የኢየሱስ ሞት እኩል ሊሆን አይችልም። የኢየሱስ ሞት ለዓለም ድነት፣ ለሰው ልጅ ሕይወት የተከፈለ ዋጋ ነው። ራሱን ለሞት አሳልፎ የሰጠበትን ምስጢር ከማርያም ጋር እኩል ማድረግ በእውነት እርግማን ነው እና የቤተ ክርስቲያን ሊቃውንት፣ የቤተ ክርስቲያን አስተማሪዎች፣ የቤተ ክርስቲያን አስተዳዳሪዎች፣ መላ ኢትዮጵያውያን ይህን ትምህርት ቆም ብለው መመርመር አለባቸው እና ጌታ ቆርቦ አቆረበ የሚለው ትምህርት መጽሐፍ ቅዱስ አይደለም። በጣም የተሳሳተ ትምህርት ነው እና ይህንን አድማጮቻችን እንግዲህ መጽሐፈ ዚቅን እያነሳን፣ ነገረ ማርያምን እያነሳን፣ ራእየ ማርያምን እያነሳን፣ እንግዲህ መጽሐፈ ሰዓታቱን እንዲያሉ ድጓውን የቤተ ክርስቲያኒቱ ትምህርት እያነሳን እንዲህ ስህተት ነው ትክክል አይደለም ብለን ደፍረን የምንናገርበት አንደኛ የቤተ ክርስቲያን ሊቃውንቱ ራሳቸውን ወደ መመርመር ምን ሃይማኖት እየተከተሉ እንደሆነ የክርስቶስ ነው የማንን ሃይማኖት እየተከተሉ መሆናቸው ቆም ብለው እንዲያዩ፣ የቤተ ክርስቲያን አባቶች መጽሐፍ ስህተት እንዳለባቸው ግዕዝ የሚያውቁ የተማሩ የሚያስተምሩ አትሮንስ ዘርግተው እያስተማሩ ያሉ ሰዎች እንዲያው አንድምታውንም እንዲያው ጥሬ ቃሉን መርምረው እውነቱን ወደ ማወቅ እንዲመጡ ነው። ስለዚህ በክርስቶስ ኢየሱስ በማመን የሚገኘውን ሕይወት በእንዲህ አይነት ተረታ ተረት ሸፋፍኖ ቁጭ አድርጎ ከድኖ ሰውን ግራ ማጋባት ወንጀልም ነው ኃጢአትም ስለሆነ ነው።
እግዚአብሔር ይባርክዎት መሪጌታ መላክ። ሰፊ ማብራሪያ ነው። እንዲያው ከሞት ከተነሳ ትንሣኤ አለ ለማርያም ከመ ትንሣኤ ወልዳ፣ ቅድም ሲናገሩ እንደነበሩት ከመ ትንሣኤ ወልዳ የተባለው ማርያም ተነስታለች ነው። ማርያም ተነስታ ግን በአብ ቀኝ ተቀምጣለች፣ ከልጇ ጋር ከመንፈስ ቅዱስ ጋር ከእግዚአብሔር አብ ቀኝ ተቀምጣለች ይላል። ወነበረት በየማነ አብ ወበህየ ነበረት በየማነ አብ ዘምስለ ወልዳ ወመንፈስ ቅዱስ። ካነሳችሁት ላይ ቀር ማርያም ብቻ አይደለችም የመጣች። ዳዊት ከመሰንቆ ጋር አባቱ፣ ሙሴ ኤፉድን በመሸከም የብሉይ ኪዳን እሱን ተሸክሞ እነ ዕዝራ ምናምን እየዘመሩ ነው መጡ። መጣው በቃ ዝማሬ በዝማሬ ነው እንትኑ የቀለጠ። ከዛ በኋላ ተመልሰው ሄዱ።
እና እሷም ሄደች፣ አብረው ነው ሄዱ። ሄዳ በዛው በአብ ቀኝ ተቀመጠች ይላል። እዚህ ላይ አንድ እየተፋለሰ ያለ ትምህርትም ስላለ ስላሴነት እዚህ ላይ ገደል ገብቶ፣ ማርያም በአብ ቀኝ ከተቀመጠች ስላሴነት ገደል ገብቶ፣ ሌላው ማርያም በቀኝ ከመቀመጧ የተነሳ ቅድም አነሳቸዋለሁ ያልኳቸው መለኮታዊ የእግዚአብሔርን ቃል የሚቃወሙ መለኮታዊ ስልጣን ያላቸው የሚመስሉ ስለ ማርያም የተነገሩ ነገሮች አሉ። የማርያም ትርጉም ማርያም ማለት መርህ ለመንግስተ ሰማያት ነው። ያው ታምሩም ስለሚነገር እያንዳንዱ ማ ማለት ማኅደረ መለኮት የመለኮት ማደሪያ፣ ር ማለት ርግብየ ይቤላ ርግብየ ይላታል፣ ያ ማለት ያንቃዱ ኀቤኪ ወይበኪ ኩሉ ሕዝብ ማለት ነው። ሁሉም ወደ አንቺ ይመጣሉ ያንጋጥጣሉ። ም ማለት ምሳል ወምስጋድ ለኩሉ ዓለም፣ ለሁሉም መስገጃ መለመኛ ነሽ የሚል ትርጉም አለው እያንዳንዱ ፊደሏ ማለት ነው። ነገር ግን ኃጢአትን ከማስተስረያ አንጻር ባለፈው ስለ ጊዮርጊስ ዘዚአየ ሰራዬ ኃጢአት ወአበሳ ብለን እንዳነሳ ነው። ማርያምን በአንቀጸ ብርሃን በሚባለው መጽሐፍ ላይ ለኪ ማነው ከመ ትኩኒ ተንከተመ ለውሉደ ሰብእ ለኪ ይደሉ ከመ ትኩኒ መድኃኒቶሙ ለመሃይምናን ሕዝብኪ ወመድኃኒተ ኩሉ ዓለም ወታስተስርዪ ኃጢአተ ሕዝብኪ ተበውሐ ለኪ፣ የሕዝብሽን ኃጢአት ታስተሰርይ ዘንድ ለአንቺ ተሰጥቶሻል።
ተበውሐ ለኪ።
አንቺ ለሁሉም መድኃኒት ነሽ ይላል እና ለኪ ይደሉ ከመ ትኩኒ መድኃኒቶሙ ለመሃይምናን ሕዝብኪ፣ ለምዕመናን በሙሉ መድኃኒት ትሆኛቸው ዘንድ ኃጢአትን ታስተሰርይ ዘንድ ከእግዚአብሔር ዘንድ ተሰጥቶሻል በማለት የሚነገር ክፍል አለ። ማርያም ዘመን ከመፈጠሩ በፊት አስቀድማ ደግሞ ልክ እንደ እግዚአብሔር እንደነበረች የሚናገር ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሣረር ምድረ ገነት ትንሣኤዋን አስመልክቶ ይህን ሁሉ ማንሳት ስላለብን ነው። ኢየሱስ አልፋ ኦሜጋ ነው። አስቀድሞ ዓለማትን የፈጠረ፣ ዓለማትን በፈጠረበት አይደል የሚለው፣ ዓለማት የተፈጠሩበት ሁሉ በእርሱ ከእርሱ የሆነ ጌታ ነው። ልክ እንደሱ እሷም ደግሞ ዓለም ሳይፈጠር የነበረች እንደሆነ በመጽሐፈ ዚቅ የኅዳር ማርያም ዚቅ ላይ ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሣረር ምድረ ገነት ሀለወት ቅድስት ስብሕት የሚለውን እንዲያውም ሀለወት ስብሕተ ብለው ሊቀ ሊቃውንት ዕዝራ ተርጉመውታል። ስትመሰገን ብለው ማለት ነው። ስብሕተ ብለው ስብሕት የሚለው የተመሰገነች የሚል ነው የሚሰጠው ትርጉም። ነገር ግን እሳቸው ምን አሉ? ሀለወት ቅድስት ስብሕተ ብለው አስቀምጠው። ይሄ የቤተ ክርስቲያኒቱ ትክክለኛ አስተምህሮ እንደሆነ በደንብ አስረግጠን መናገር ስላለብን ነው። ሌላው እንግዲህ ማርያም ምንድነው ፀሐይን፣ ጨረቃን፣ ታላላቅ ብርሃናትን ለዘገብረ ንዑ ንስግድ ወንግነይ ላቲ ለመድኃኒትነ ማርያም፣ ለመድኃኒትነ ድንግል ማርያም ለዘገብረት ብርሃናተ ዐበይተ ባሕቲታ የሚለው በደንብ እንዲታይ የካቲት ኪዳነ ምሕረት ዚቅ ላይ ከድሮ ዚቅ ማለት ነው። እሱን እሱን በደንብ አድርገን እንድናይ ነው የፈለጉት። በዚህ ጉዳይ ላይ እንግዲህ ምናልባት መርጌታ ኃይለልዑል እሶም በውስጡ ብዙ ጊዜ የሚያነሱትም ሀሳብ ስላለ እሱንም አስመልክቶ የመጨረሻ ንግግር እርስዎ እንዲያደርጉ ሁላችንም በዚህ ጉዳይ እንድናወራ ነው። የመለኮታዊ ስልጣን ክፍፍል አድርጋ ከመለኮት ጋር እኩል እንደሆነች የሚናገሩ ብዙ የአዋልድ መጽሐፍት ስላሉ ለማለት ነው። እርስዎ ምን ይላሉ በዚህ ጉዳይ ላይ?
አመሰግናለሁኝ። ብዙ ነገር እየተባለ ነው። እኔም ያለኝን ነገር ለመጨመር ትንሽ እንደው ጥብብ ላድርገውና ሰው ፍሬ ነገር እንዲጨብጥ ብዬ ነውና ጥብብ ላድርገውና አንደኛ እንደተባለው ድንግል ማርያም አስቀድማ የነበረች አምላክ ነች፣ ለኢትዮጵያውያን ማለት ነው። አስቀድማ የነበረች አምላክ ነች። አሁን እኛ እዚህ በስጋ ስለሆነው ነገር ነው አይደል የምናወራው፣ ግን አስቀድማ የነበረች አምላክ ነች። ቅድም መርጌታ አንተ የጠቀስከው እምቅድመ ትሣረር ሰማይ ወምድር ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሣረር ምድረ ገነት ሀለወት ስብሕት ወቅድስት የሚለው እሱ ምንድን ነው የሚያሳየው ከተባለ ሰማይና ምድር ሳይሰራ፣ ሰማይና ምድር ሳይፈጠር ማርያም ምን አለች ማለት ነው?
ዘእንበለ ይትፈጠር
አለች፣ አስቀድማ አለች። ለዚያውም ደግሞ ምን እያለች? እየተመሰገነች ወይም ስትመሰገናለች። ምን ይላል ሌላም ቦታ ላይ? እምቅድመ ሰማይ ወምድር ሀለወት ፀሐይ ወወርኅ ኢቀደሙኪ መላእክተ ሰማይ ይትለአኩኪ ይላል አይደለ? ምንድን ነው የሚለው? ሰማይና ምድር አልቀደሙሽም። ሰማይና ምድር አልቀደሙሽም።
የሰማይ መላእክትም ያገለግሉሽ
የሰማይ መላእክት ነበረ። ዓለም ሳይፈጠር ቆይ ቅድመ ሰማይ ወምድር ሀለወትኪ ፀሐይ ወወርኅ ኢቀደሙኪ፣ ከሰማይና ከምድር በፊት አስቀድመሽ ነበርሽ።
እምቅድመ
ፀሐይና ወር ፀሐይና ጨረቃ አልቀደሙሽም። የሰማይ መላእክት ደግሞ ምን ይሉሽ ነበር? ያገለግሉሽ ነበር፣ ይላላኩሽ ነበር።
ይላላኩሽ ነው የተላኩት።
ስለዚህ ይህንን ስንመለከት ማርያም ምንድነች ማለት ነው? አስቀድማ ነበረች፣ ሴት አምላክ ነበረች። ድርሳነ ሐና ምዕራፍ 2 ላይ መሰለኝ እና ስለ ማርያም ጽንሰት ሲናገር መላእክት አምጥተው በሐና ማኅፀን ውስጥ አስቀምጧት። ስለዚህ በሐና ማኅፀን ውስጥ አስቀምጧት እንጂ ማርያም ከምድር የተጸነሰች ከሰው ዘር የተገኘች አይደለችም። ይህንን ነው የሚያሳየው። ስለዚህ ከክርስቶስ ጋር እኩል ነች ማለት ነው። ቅድም እንዳልነው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ያለ እርሱ አልሆነም ይልና ወንጌል ቃል ስጋ ሆነ ይላል አይደለ? ቃል ስጋ ሆነ። ልክ ይሄንን አካሄድ ነው እየተጠቀሙት ያለው። ስለዚህ ማርያም ማለት ለኦርቶዶክሳውያን ፈጣሪ ነች፣ አምላክ ነች፣ ከስላሴ አካላት አንዷ ነች። በዚህ በአንዳንድ የስላሴን ትምህርት የሚረዱ ሰዎች፣ በተሳሳተ መንገድ የሚረዱ ሰዎች ምን ይረዳሉ መሰላችሁ? ስላሴ ስንል ማርያም፣ ኢየሱስና እግዚአብሔር ብለን እንደምናምን ያስባሉ። እንደዚህ ያስባሉ። የስላሴን ትምህርት በተሳሳተ ነገር የሚረዱ ሰዎች ማለት ነው። እና የሚመስለው እንደዚያ ነው የሚመስለው። አሁን በዚህ ትምህርት መሰረት ማርያም በቃ አስቀድማ ነበረች። አስቀድማ ስለነበረች ከሰማይ መጥታ ስለሆነ የተጸነሰችው አሁንም ተነስታ አርጋ ከልጇ ጋራ በመንፈስ ቅዱስና በአብ ቀኝ ስላለች እሷ አምላክ ነች ማለት ነው። ይሄ አንደኛው ነገር ነው። አንደኛው ነገር ነው። አስቀድማ እንዳለች ፈጣሪ እንደሆነች ይሄ አንደኛው ነገር ነው። ሌላ ሁለተኛው ነገር መዳንን በተመለከተ ከኢየሱስ ጋር እኩል አዳኝ ነች። እንዲያውም ከኢየሱስ በተሻለ ይመስለኛል አይደለ? ከኢየሱስ በበለጠ ለምን መሰላችሁ? ይሄ ኪዳን ላይ የሚባለው ምንድን ነው የሚለው? ይትፌሣሕ ልብኪ ማርያም ወይትለዓል ቀርንኪ በክብር ሰማይ ዳግሚት ብኪ ድኅነ ዓለም ነው የሚለው። ብኪ ድኅነ ዓለም ተመልከቱት። ወበወልድኪ ኮነ ሰላም። ዓለም በማን ዳነ? በአንቺ ዳነ እኮ ነው የሚለው። ዓለም በአንቺ ዳነ፣ በልጅሽ ግን ሰላም ሆነ ነው የሚባለው። ስለዚህ ኢየሱስ በመዳን ስራ ውስጥ ቦታ የለውም ማለት ነው፣ ስፍራ የለውም። ዓለምን ያዳነችው ማን ነች? እሷ ነች ማለት ነው።
ሰላምን ለማስከበር የመጣ ፖሊስ ነው።
አዎ፣ የሰላም አስከባሪ። አንዳንድ ሀገሮች ተዋግተው ተዋግተው ሲያበቃላቸው ሌሎች ሀገሮች የሰላም አስከባሪ ይልካል እና ኢየሱስ የሰላም አስከባሪ እንጂ
መሰረት አንቲ ዘእምቀዲሙ የሚለው ነው።
እሱንም ላመጣው ነው፣ ወደ እሱም እየሄድኩ ነው። እና አዳኟ እሷ ነች። በአንቺ ነው ዓለም ዳነ የሚባለው። እንደገናም አሁን ቄስ እንዳለው ሰላም ለዝክረ ስምኪ ዘመንክር ጣዕሙ ለወልድኪ አምሳለ ደሙ መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሠናይተ ዘፈጠረ ለቤዛ ዓለሙ፣ ኪያኪ ሠናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትሐኮስ ስሙ ነው የሚለው አይደለ? ዓለምን ለማዳን አንቺን የፈጠረ እግዚአብሔር ይመስገን ስሙ ይባረክ። በቃ የሚቻል ትርጉሙ ሌላው ችግር የለውም አይደለ? ዓለምን ለማዳን አንቺን የፈጠረ እግዚአብሔር ፈጽሞ የተመሰገነ ይሁን ማለትም ይቻላል። ፈጽሞ የተመሰገነ ይሁን። እንደዚህ ነው ቶሎ የሚቀመጠው። ስለዚህ ዓለምን ለማዳን እግዚአብሔር ልጁን ላከ የምንለው ትምህርት ትክክል አይደለም። ትክክል አይደለም። እግዚአብሔር አብ ዓለምን ለማዳን ልጁን ላከ የሚለው ትምህርት ትክክል አይደለም ማለት ነው። ማርያም ምንድን ነች ከተባለ አዳኝ ነች፣ መድኃኒት ነች። ያለፍነው ራሱ ያለፍነው ሰማይና ምድር እኮ የተፈጠረው በእርሷ ነው አይደለም? ንዑ ንስግድ ወንግነይ ላቲ ለዘገብረት ብርሃናተ ዐበይተ ባሕቲታ ለመድኃኒተ ለእግዝእትነ ማርያም ነው የሚለው አይደለም? ታላላቅ ብርሃናትን ብቻዋን ለፈጠረች ለድንግል ማርያም ኑ ምን እንበላት? እንስገድላት አይደል? እንገዛላት። ኑ ንስግድ ወንግነይ ላቲ እናምልካት። ገና እኮ አመለከ ነው በነገራችን ላይ፣ ገና አመለከ ገና ተገዛ አስገዛ ይላል። እና ብዙ ጊዜ ግነዩ ለእግዚአብሔር ወጸውዑ ስሞ ተብሎ ሲባል እግዚአብሔርን አምልኩ ማለት ነው አይደል? እግዚአብሔርን አምልኩ፣ ስሙን ጥሩት፣ እግዚአብሔርን ማምልኩ ማለት ነው። እና ይሄ ነገር ነው ለእሷ የተነገረው። ይሄ ነገር ነው ለእሷ እየተሰጠ ያለው። የሚገርማችሁ ነገር አንድ መጽሐፈ እንዚራ ላይ በአንቺ ዓለም ተፈጠረ የሚል እኔ አንብቤያለሁ። በአንቺ ዓለም ተፈጠረ ነው የሚለው። ሁሉ በእርሱ ሆነ የሚለውን ማለት ነው። ሁሉ በእርሱ ሆነ የሚለውን በአንቺ ዓለም ተፈጠረ ይላል መጽሐፈ እንዚራ። ይሄ እንትና የደረሰው ማለት ነው። ይሄ አባ ጊዮርጊስ ዘጋስጫ የደረሰው ዓለም የተፈጠረው በአንቺ ነው። ሁሉ በእርሱ ሆነ፣ ሁሉ በአንቺ ሆነ፣ ያለ አንቺ ምንም የሆነ ነገር የለም። ቃል በቃል እንደዚህ ነው የሚለው። ቃል በቃል እንደዚህ ነው የሚለው። ስለዚህ ድንግል ማርያም ፈጣሪ ነች። ዓለም የተፈጠረው በእሷ ነው። አዳኝ ነች። ምን ይላል? አልቦ አይሁድ ወአልቦ አረሚ ኩሉ ዘጸውዐ ስማ ለማርያም ውእቱ ይድኅን ወይረክብ ሕይወተ ይላል። አያችሁ፣ አይሁድ የለም፣ ባሪያ የለም፣ ጨዋ የለም። የጌታን ስም የጠራ ሁሉ ይድናል የሚለው ኩሉ ዘጸውዐ ስማ ለማርያም ውእቱ ይድኅን፣ የማርያምን ስም የጠራ ሁሉ ምን ይላል? ይድናል። ስለዚህ ሁላችሁ አሁን ኢየሱስ አያስፈልግም ለኦርቶዶክስ፣ እንደው ዝም ብላ ለቤተ ክርስቲያን ሽፋን ካልሆነ በስተቀር ኢየሱስ አይደለም አዳኙ። አዳኟ ማነች ከተባለ ማርያም ነች። ማርያም ነች። ይሄ ወገኖቼ ገባንም አልገባንም ልዩ ወንጌል ነው። የክርስቶስን ወንጌል የሚቃወም ወንጌል ነው እየተሰበከ ያለ። የክርስቶስን ወንጌል የሚቃወም ወንጌል። ይሄ እኮ ሮሜ ምዕራፍ 10 ላይ ጳውሎስ እኮ የሚለው ነው። ልዩነት የለም፣ አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው ይልና የጌታን ስም የሚጠራ ሁሉ ይድናል። ሮሜ ምዕራፍ 10 ቁጥር 10፣ 11 አካባቢ የሚገኝ ክፍል ነው አይደል? ይህንን እኮ ቀጥታ ነው ወስደው ለማርያም የተሰጡት።
ኩሉ ዘጸውዐ።
ስለዚህ ማርያም ማለት ክርስቶስን የተካች ነች። በነገራችን ላይ የኢትዮጵያ ማርያም የጌታ ኢየሱስ ክርስቶስ እናት አይደለችም። ይህንን በደንብ በደንብ ማወቅ አለባችሁ። እንደዚህ አይነት ማርያም የለችም። እንደዚህ አይነት ማርያም የለችም። እኛ ስለ ማርያም መጽሐፍ ቅዱስ የሚነግረን ምንድን ነው ከተባለ ኩሎ ዘይቤለክሙ ግበሩ የምትለች፣ እሱ የሚላችሁን ሁሉ ምን በሉ አድርጉ። ይሄ ነው የማርያም መልእክት። የማርያም መልእክት ይሄ ነው። እሱ የሚላችሁን አድርጉ። እንደገና ደግሞ ታበዮ ነፍሴ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ ብላ ነይ አመቱ ለእግዚአብሔር ይኩነኒ በከመ ትቤለኒ፣ እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ የምትል፣ ጌታን የምታከብር።
ታበዮ ነፍሴ።
እንደ ለምን ስላችሁ ትውልድ ሁሉ ብፅዕት ይሉኛል እኮ ስትል እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ብላ ነው አይደለ? ታላላቅ ነገሮችን እርሱ በእኔ አድርጓልና ነው የምትለው። ማርያም ብትከበር እንኳ የምትከበረው ከምን የተነሳ ነው ከተባለ እርሱ በእርሷ ካደረገው ነገር የተነሳ ነው። ስለዚህ እሷ ለእሱ ክብር የምትሰጥ፣ እሱን የምታከብር፣ even እሱም እሱ መድኃኒቷ እንደሆነ የምታምን። ለምሳሌ ምን ይላል? ታበዮ ነፍሴ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ።
በአምላኬ ወመድኃኒየ።
እኮ አዎ። ቆይ፣ ነፍሴ ጌታን ታከብረዋለች፣ በአምላኬ በመድኃኒቴ ሐሴት ታደርጋለች። እሱ መድኃኒቷ እንደሆነ የምታምን ነች። እሷ ለሰው መድኃኒት ነኝ ብላ የምታስብ ሳይሆን እሷ እሱ መድኃኒቷ እንደሆነ የምታምን ነች። እሱን የምታከብር ነች። አምላኳን የምታከብር ነች። ከአምላክ ጋር ለመወዳደር፣ ከአምላክ ጋር ለመፎካከር፣ የአምላክን ግብር የአምላክን ስራ ለመውሰድ የምታስብ ማርያም የለችም በመጽሐፍ ቅዱስ ውስጥ። የጌታ እናት ይሄ የጌታ እናት ባህሪ አይደለም። የጌታ እናት ትሑት ነች። የጌታ እናት አምላኳን በትሕትና የምትታዘዝ የምታከብር ነች። ለዚህ ነው እኛ ኦርቶዶክሳውያን ማርያም የምትሏት የጌታ እናት አይደለችም ብለን የምንከራከረው። ምክንያቱም እንደዚህ አይነት ማርያም የለችም። እንደዚህ አይነት ማርያም የለችም። እንደዚህ አይነት ማርያም ከጌታ ጋር እኩል ክብር የምትጋራ፣ በጌታ ስራ ጣልቃ የምትገባ፣ ዓለምን ፈጠረች ተብሎ ባልነበረችበት ዘመን፣ ባልተፈጠረችበት ዘመን ዓለምን ፈጠረች ተብሎ የምትታመን ማርያም የለችም። ታምረ ማርያም እናንተ ሁላችሁ እንደምታውቁት እመቤታችን ማርያምን በፍጹም ልባችሁ እመኑባት፣ እሷ ምናችሁ ነች ነው የሚለው፣ መድኃኒታችሁ ነችና። ታምር የመቅድሙ 33 እና 34 ለእናንተ ለኃጥአን ቤዛችሁ ነች ይላል። ይቀጥልና ደግሞ ለእናንተ ለኃጥአን መድኃኒታችሁ ነችና በፍጹም ልባችሁ እመኑባት። በእኔ እመኑ ብላ ማርያም አንድ ቀን ተናግራ አታውቅም።
አትልም።
አንድ ቀን ተናግራ አታውቅም። ጌታ ኢየሱስ ክርስቶስም በእርሷ እመኑ አላለም። ጌታ እኮ ያለው ምንድን ነው? ወንጌል ላይ በእኔ እመኑ አለ፣ በአባቴም እመኑ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ስፍራ ካዘጋጀሁላችሁ በኋላ እኔ ባዘጋጀሁበት እናንተ እንድትሆኑ መጥቼ ወስዳችኋለሁ። ይኸው የወንጌል ትምህርት የሚለን ይህንን ነው። በጌታ እንድናምን፣ በጌታ እንድንታመን እንጂ በፍጡር እንድንታመን አይጋብዘንም። ሐዋርያት ይህንን አልሰበኩም። በጣም የሚገርማችሁ ነገር እዚህ ታምሩ ላይ ከዚያ ከእንትኑ በኋላ፣ ከቅዳሴው በኋላ የማርያምን ትንሣኤ ሐዋርያት እንዲሰብኩ አዝዟል ይላል። የማርያምንና የልጇንና የማርያምን ትንሣኤ ሐዋርያት እንዲሰብኩ አዝዟል ነው ይላል። ግን የሚገርመው ነገር መጽሐፍ ይህንን አይነግረን። ሐዋርያው ጴጥሮስ ምን ይላል? የሐዋርያት ሥራ ምዕራፍ 10 ላይ ሄዳችሁ ስታነቡ ከጌታ ከኢየሱስ ጋር የበላን የዓይን ምስክሮች እኛ ነን እና እኛ በስሙ የኃጢአት ስርየት እንደሚገኝ ለሰው ሁሉ እንድንሰብክ አዘዘን ነው የሚለው። ተመልከቱት። ጌታ ያዘዘው፣ ሐዋርያትን ያዘዘው በስሙ የኃጢአት ስርየት እንደሚገኝ ለሰው ሁሉ እንዲሰብኩ ነው እንጂ በማርያም የኃጢአት ስርየት እንዲገኝ እንዲሰብኩ አላዘዘም ጌታ። እና ይኸውላችሁ አንደኛ በማርያም ስም ተዋሽቷል። የጌታችን እናት በማስመሰል፣ የጌታችን እናት ያልሆነችውን ማርያምን በራሳቸው በመፍጠር፣ ወይም ደግሞ እንደሚባለው ባዕድ ልምምድ አንዳንዶች ራሔል የሚሏት፣ አንዳንዶች ደግሞ የኢትዮጵያ ማርያም እያሉ የሚጠሯት እሷን አምጥተው በጌታችን በኢየሱስ ክርስቶስ እናት በድንግል ማርያም ስም በጣም ብዙ ውሸት ተዋሽቷል። የውሸት መስተካከል አለበት። የውሸት መታረም አለበት። ይሄ ድንግል ማርያም አያከብርም። ሁለተኛው በእግዚአብሔር ስም ተዋሽቷል። በራሱ በኢየሱስ ክርስቶስ ስም። ኢየሱስ ክርስቶስ ሐዋርያቱን የማርያምን ትንሣኤ እንዲሰብኩ አዝዟል ተብሎ ነው የሚነገረው። አላዘዘም፣ አላዘዘም። የሚገርመው ነገር ነው። መጀመሪያ ጌታ ኢየሱስ ክርስቶስ ሐዋርያቱን ሲጠራቸው ሲያዛቸው መንፈስ ቅዱስ መጥቶ ያላቸው የኢየሱስ ክርስቶስ ትንሣኤ እንዲሰብኩ ነው። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ሐዋርያቱን እንትን ሲል ማለት ነው ምንድን ነው ያለው? ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል አይደለ? ያላመነ ይፈረድበታል ነው ያለው። ወንጌል እንዲሰበክ ነው ጌታ ያዘዘው። ወንጌል ለፍጥረት ሁሉ እንዲሰበክ፣ ወንጌልን ሰው ሁሉ እንዲሰማ፣ ሰው በኢየሱስ አምኖ እንዲድን እንጂ በማርያም ይድናል የሚል ወንጌል እንዲሰብኩ አልታዘዙም። እና በጌታም ስም ተዋሽቷል። ጌታ ያላለውን አለ፣ ጌታ ያልተናገረውን ተናገረ እየተባለ በቤተ ክርስቲያን ላይ ከፍተኛ የሆነ የስህተት ትምህርት ተሰራጭቷል። ስለዚህ ቤተ ክርስቲያን ተሐድሶ ያስፈልጋታል። እኔ የቤተ ክርስቲያን አባቶች የሚሰሙ ከሆነ፣ ሕዝቡ ራሱ የሚሰማ ከሆነ፣ ይህንን የስህተት ትምህርት ተሸክሞ እውነት መስሎት እውነት ባልሆነ ነገር አይምሮ ተይዞ ልቡ ተይዞ ሲኦል ከሚገባ ኢየሱስ ክርስቶስን አምኖ ለሰው ሁሉ እንዲደርስ የተላከውን ወንጌል ተቀብሎ፣ ማርቆስ 8 ይላል መሰላችሁ? ከዚህ በኋላ ኢየሱስ ራሱ ይላል የዘላለም ድነት የሆነውን የማይለወጠውን ቅዱሱን ወንጌል ይላል ከፀሐይ መግቢያ እስከ ፀሐይ መጥለቂያ ድረስ በእጃቸው ላከው። የዘላለም ድነት የሆነው ቅዱስ ወንጌል የኢየሱስ ክርስቶስ ሞትና ትንሣኤ ነው። ራሱ ኢየሱስ ነው። ኢየሱስ ስለ እናንተ ሙቷል። ኢየሱስ በመሞቱ የኃጢአታችሁ ዋጋ ተከፍሏል። በኢየሱስ የጥል ግድግዳ ፈርሷል። ከእግዚአብሔር ጋር እርቅ ተፈጽሟል የሚለው ይሄ የዘላለም ድነት የሆነው የድነት ወንጌል ነው። ሰው ይሄንን ሲያምን ነው የሚድነው። ሰው ይሄንን ሲቀበል ነው የሚድነው። በሌላ በማንኛውም ፍጡር ግን ሰው አይድንም። እና ቤተክርስቲያን ወደ ንስሐ መመለስ አለባት። ወደ እግዚአብሔር ቃል መመለስ አለባት። ሕዝቧን ከዚህ የተሳሳተ ትምህርት መልሳ እግዚአብሔርን እንዲያመልክ፣ እግዚአብሔርን እንዲያውቅ፣ እግዚአብሔርን እንዲከተል ማድረግ አለባት። የማርያም አምልኮ ግን ከኢትዮጵያ መቆም አለበት። ይሄ በጣም ስህተት ነው። እኔ ድንግል ማርያም ይህንን አታውቀውም። ብታውቅ ብትሰማ እንደምታለቅስ እርግጠኛ ነኝ። እኔ እንዲያውም ለኃጢአተኞች አለቀሰች፣ ለኃጢአተኞች በቃ ተጨነቀች ከሚለው ይልቅ ይሄ በጣም ያስጨንቃታል። ፍጡር የአምላክን ክብር አይወስድም። እውነተኞቹ ቅዱሳን፣ እውነተኞቹ የእግዚአብሔር ሰዎች፣ እውነተኞቹ ጻድቃን የአምላክን ክብር አይወስዱም። ምንድን ነው የእነሱ ፍላጎት ከተባለ እሱን ማናቅ ነው አይደለም? ዮሐንስ እንደዚያ ነው ያለው። እሱን ይልቅ እኔ ግን ላንስ ይገባኛል፣ ደስታዬ በእርሱ መክበር ይፈጸማል። ይሄ የቅዱሳን ሁሉ ተግባር ነው። የሐዋርያትን ታሪክ ስናይ ይህን እናገኘዋለን። ሰዎች እንደ አምላክ ቆጥሯቸው እንኳን ሊያመልኳቸው ሲሉ ልብሳቸውን ቀደው ምናሉ ነው የሚለው፣ ወደ ሕዝብ ሮጡ ነው የሚለው። ልብሳቸውን ቀደው ተመልከት። ለአንድ አይሁዳዊ ልብስ መቅደድ ማለት በጣም ትልቅ መዋረድ ነው። እና ልብሳቸውን ቀደው ወደ ሕዝብ ሮጡ ነው የሚለው። እና ቅዱሳን ቢሰሙ፣ ጻድቃን ቢሰሙ፣ ዛሬ እዚህ የሚደረገውን ይህን ባዕድ አምልኮ ቢያዩ ልብሳቸውን ቀደው እንደሚሮጡ እርግጠኛ ነኝ። እና ይሄ አምልኮ ትክክል ስላልሆነ ቤተ ክርስቲያን ወደ እግዚአብሔር ቃል መመለስ አለባት። ሕዝቧን ወደ እግዚአብሔር ቃል ትምህርት መመለስ አለባት። ከዚህ ስህተት ሕዝቧን ማዳን አለባት። ይሄ የማይጠቅም ትምህርት ነው። ማርያም አትቀበለውም፣ ሌሎችም ቅዱሳን ይህንን አይቀበሉትም ለማለት ነው። አመሰግናለሁ። ተባረኩ።
እሺ፣ እግዚአብሔር ይባርከዎት። ሰፊ ማብራሪያ ነው። መጽሐፍ ቅዱሳዊንም አስተምሮ አስመልክቶ ነው መርጌታ ኃይለ ልዑል ሲናገሩ የነበር። ቄስ በዚህ ጉዳይ ላይ የሚጨምሩት ነገር ካለ እርስዎ ደግሞ አጠር አድርገው ጨምሩ።
እንግዲህ ስለ አስተርእዮ አንስተን እየተወያየን ነው ተመልካቾቻችን። አስተርእዮ የእግዚአብሔር መገለጥ እንደሆነ በመግቢያችን ላይ በግሱም በቅኔውም የሚተረከውን ሰምተናል። ነገር ግን እንግዲህ ይህንን ያህል ስለ አስተርእዮ ማርያም ካልን እውነተኛው አስተርእዮ ወይም የእግዚአብሔር መገለጥ ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ እግዚአብሔር እንደተገለጠ መጽሐፍ ቅዱስ ይናገራል። እውነተኛው አስተርእዮ የእግዚአብሔር መገለጥ እንደሆነ እና ግን መጽሐፍ ቅዱስ የሚለንን ጥቂት የእግዚአብሔርን ሐሳብ ለመጨመር ያክል ነው እና መገለጥ ምንድን ነው የሚለውን እሱን እናያለን። ከዛ በፊት እንግዲህ በማቴዎስ ወንጌል ምዕራፍ 15 ቁጥር 8 ላይ ቁጥር 7 ላይ እንደዚህ የሚል ቃል አለ። ስለ ሕጋችሁ ስለ ወጋችሁም የእግዚአብሔርን ቃል ሻራችሁ። ስለ ወጋችሁም የእግዚአብሔርን ቃል ሻራችሁ።
ይልና ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከእኔ በጣም የራቀ ነው። የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ይላል። እንግዲህ ብዙ ጊዜ እንደምንለው እውነተኛውን አምልኮና እውነተኛውን መገለጥ የሸፈነ የስህተት ድርሰት እንደሆነ በመጽሐፍ ቅዱስ ሚዛን ሲመዘን የስህተት ድርሰት ነው ይህ የተደረሰው። እንግዲህ ቅድም እንዳልኩት አባ ሚካኤል፣ አባ ገብርኤል የሚባሉት መለኮሳት የደረሱት ድርሰት ነው። እንዲያውም በቤተ መንግስት ጠጅ እየጠጡ ነው የደረሱት ይባላል። ስለዚህ በዚህ በሮሜ መልእክት ላይ አንድ ስለ መገለጡ የሚነግረን ነገር አለ። ስለ መገለጥ የሚያወራን ነገር አለ። መገለጥ ምንድን ነው ስንል በሮሜ መልእክት ምዕራፍ 16 ላይ ቁጥር 25 እንደዚህ ብሎ ይነግረናል። መገለጡ ምንድን ነው የተገለጠው የሚለውን እዛ ላይ ስንመለከት እንግዲህ የእግዚአብሔር ቃል እውነት ስለሆነ ሕይወትም ስለሆነ፣ የእግዚአብሔር ቃል እውነት ነው፣ ሕይወት ነው፣ ሕይወትም የሚሰጥ ነው። እና ከዚህ አንጻር ቁጥር 25 እና 26 ላይ እንግዲህ ወንጌሌ ስለ ኢየሱስ ክርስቶስ እንደተሰበከ ከዘላለም ዘመንም የተሰወረው አሁን ግን የታየው በነቢያትም መጽሐፍ የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን ይላል። የተሰወረው እንግዲህ ጥበብ የተገለጠው ክርስቶስ ኢየሱስ ነው። ኤፌሶን ላይም ይህንኑ ቃል ምን ብሎ ይነግረናል? ሐዋርያው ጳውሎስ ሲገልጥልን ኤፌሶን ላይ የተሰወረው ጥበብ ምን እንደሆነ ይነግረናል። ይህ የተሰወረው ጥበብ ግን ደግሞ አሁን የተገለጠው ከተወለደበት ይሄ ዘመነ ጥርን በትክክለኛው ሐሳብ አስተርእዮ ነው የሚለው እና አስተርእዮ የእግዚአብሔር መገለጥ እንደሆነ ተናግሬ ያለው በቆላስይስ መልእክት ላይ ምዕራፍ 1 ቁጥር 25 ጀምሮ ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንሁ። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳኑ ተገልጧል። እንግዲህ አሁን ለቅዱሳኑ የተገለጠው አዳኝ የሆነው ሕይወት የሆነው ሰላምን ለሁሉ የሚሰጠው በተለይ ደግሞ ሰላም በታጣበት ሰላም በሌለበት ሰላም የሚሆን ሰላም የሚያሰፍን የሁሉም ሰላም የሆነው ደግሞ እንደተገለጠ ነው የሚነግረን። ስለዚህ ይሄ ተገልጧል፣ ለቅዱሳን ተገልጧል ይላል። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው ይላል። አሁን ክርስቶስ ነው እንግዲህ የተገለጠው በእኛ ዘንድ መሆኑ፣ ቃል ስጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ። እንግዲህ የተገለጠው ቃል ስጋን ለብሶ መገለጡን ቃል ስጋ ሆነ ነው የሚለን። ስጋ ነሳ አይደለም፣ ቃል ስጋ ሆነ ነው የሚለን። ይሄ ቃል ስጋ የሆነው እንግዲህ የተገለጠበትን መገለጥ ሐዋርያው ጳውሎስ በተለያየ ስፍራ መገለጡን ይነግረናል። እና ለዚህ ማጠቃለያውና ትውልዱም የሚሰማውም ይሄን እንዲረዳ ይሄን እንዲያውቅ ከመጽሐፍ ቅዱስ ያለው መገለጥ ይሄ ሲሆን በአንደኛ ጢሞቴዎስ ምዕራፍ 3 ላይ ከቁጥር 15 ጀምሮ እንደዚህ ይላል። ለጢሞቴዎስ ሲነግረው ማለት ብዘገይ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በስጋ ምን ያለ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ። እንግዲህ ለመላእክት በስጋ አልታየም፣ በመገለጡ ነው። መላእክት በስጋ በመገለጡ የተገረሙት። ሰውን ምንኛ ወደድከው፣ ምንኛ ሰውን አከበርከው፣ ከመላእክት ጥቂት አሳነስከው፣ በእጆች ሥራ ሁሉ ላይ ሾምከው። መላእክት የተደነቁበት መገለጥ የሰውን ስጋ ለብሶ በመገለጡ መላእክት ፍጥረታት ተደንቀዋል። ለሰው ያለውን ክብር፣ ለሰው ያለውን ፍቅር፣ ለሰው ያለውን እግዚአብሔር ዘላለማዊ ሐሳቡን ያ ምስጢር የነበረው ተገልጦ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይህ ክርስቶስ ኢየሱስ የተገለጠው ለሰው ልጆች ሕይወት ይሆን ዘንድ፣ ለሰው ልጆች ሰላም ይሆን ዘንድ ነው። ይህ እንግዲህ በፍጡርና በሰው ስርዓት መቀየሩ አሁንም አበክረን ልንነግራችሁ የምንፈልገው የሰው ስርዓትና ስለ ወጋችሁ የእግዚአብሔርን ቃል ትሽራላችኋል። ይሄ ስለ ወግ ስለ ስርዓት እንግዲህ አሁን እየተፈጸመ ያለው ዛሬ እንግዲህ የማርያም አስተርእዮ ማርያም ተብሎ ዛሬ እየተከበረ ያለው የተገለጠው ኢየሱስ ክርስቶስ ለሰው ልጆች ሕይወት የሆነው ሳይሆን የተገለጠው ቅድም እንዳልነው ኢትዮጵያዊት ለሆነችው ማርያም፣ ለጌታ ለኢየሱስ ክርስቶስ እናት ማርያም አይደለም፣ ፍጡር ለሆነችው ምን ብዬ መግለጽ እንዲያው አንዳንድ ጊዜ ይቸግራል አደለ? ይሄ የተደረሰላት ድርሰት ብዛቱ እና ያ ደግሞ ምንድነው ደጋግሞ ውሸት ሲነገር እውነት ይመስላል ይላሉ አባቶቻችን። ደጋግሞ ሰው የእግዚአብሔርን ቃል እንዳይማር፣ የእግዚአብሔርን ቃል እንዳያውቅ አንዴ ራእየ ማርያም፣ አንዴ ታምረ ማርያም፣ አንዴ መልከ ማርያም፣ አንዴ ውዳሴ ማርያም፣ የቱን ይድገም? ይሄን ሁሉ ለመድገም እንግዲህ አይበቃም። እንግዲህ በየዕለቱ ይሄንን ልድገም ቢል ሁሉም በየዕለቱ የሚደገም ነው። ከዚህ ይልቅ ግን ሕይወት የሆነው፣ እረፍት የሆነው፣ ሸክምን የሚያስወግደው፣ ከኃጢአት ባርነት ነፃ የሚያወጣው የተገለጠው ኢየሱስ ክርስቶስ ለዘላለም ሕይወት የሚሰጥ ነው። ይሄንን ሕይወት እንድናውቅ፣ ይሄንን ሕይወት ተረድተን እናንተ ሸክም የከበደባችሁ ወደ እኔ ኑ ነው ያለው። እንግዲህ ወደ ማርያም፣ ወደ መላእክት፣ ወደ ቅዱሳን ሂዱ አላለም። ወደ እኔ ኑ ብሎ የሚጠራውን ሸክማችንን የሚያስወግደውን ወደ እርሱ እንድንመጣ እንድንመለስ እንደው ከጳጳሳት ጀምሮ ንስሐ ጥሪ እናደርጋለን። የምትሰሙ በተለያየ ሁኔታ ውስጥ ያላችሁ ንስሐ የኃጢአትን ስርዓት የምናገኝበት በልጁ በኢየሱስ ክርስቶስ ነው። ይህንን የሰውን ስርዓት በመተው ወደ እግዚአብሔር ዞር በማለት ከጨለማ ወደ ብርሃን ትወጡ ዘንድ ይህንን መልእክታችንን አሁንም ዛሬም ልናስተላልፍላችሁ እንወዳለን። ይቆየን።
የጌታ ጸጋ ይብዛልዎት ቀሲስ። በጣም ጥሩ መልእክት ነው። የእኛ የመልእክታችን መጨረሻም እንደሱ ነው የሚሆነው። ምናልባትም መርጌታ መላክ የሚሉት ነገር ካለ ማጠቃለያ፣ እሱ ደግሞ መልእክት ያስተላልፉ።
እንግዲህ ዋናው ነገር ብዙ ነገሮችን ስናንሸራሽር ስናነሳ ቆይተናል። ዋናው እንግዲህ ነገር በአህያ አይጫንም ይላሉ አባቶችና ነገር በአህያ አይጫንም እና ምን ለማለት ነው እንግዲህ ስለ ማርያም ብናነሳ ብንናገር የተደረሰላት ድርሰት በጣም ስፍር ቁጥር የሌለው እንደ ሰማይ ከዋክብት እንደ ባህር ዳር አሸዋ ያለ ብዙ ታሪክ ተደርሶላታል። ድርሰቱም እንግዲህ በሚገርም ነው። እንግዲህ ከብዙ በጥቂቱ ለማለት የፈለግነው ነገር የመዳን ቅድም በጣም በትኩረት ተሰጥቶት ሲነገር እንደነበረው በመዳን ዙሪያ ላይ ማርያም መተካቷ ስህተት ነው። ለኃጢአት ስርየት ማርያም ታበቃለች፣ ወደ መንግስተ ሰማያት ማርያም ታስገባለች፣ ለጽድቅ ማርያም ትበቃናለች፣ ልጇ እሷን ሰጥቶናል የሚል በጣም በብዙ ድርሰቷ ላይ የምናየው እና ሳሌለነ ቅድስት የሚል እንግዲህ ውዳሴ ማርያም አለ። እሱ ሁሉ ስናየው በመጽሐፍ ቅዱስ ይፈርሳል። እና እንግዲህ ስለ ማርያም የተነገረ ብዙ አለ። እንግዲህ ዚቁን ብናነሳ፣ ድጓውን ብናነሳ፣ ጾመ ድጓሙን፣ ምዕራፉን፣ ዝማሬ መዋሥዕቱን፣ ውዳሴ ማርያሙን፣ ቅዳሴ ማርያሙን፣ አንድምታውን ብናነሳ ብዙ ነገር ተብሎለታል። ይሄ ሁሉ ግን ወደ እግዚአብሔር መንግስት አያስገባም። ይሄንን መማር፣ ይሄንን ማወቅ፣ ይሄንን መጮህ፣ ይሄንን ማዜም ለጽድቅ አይሆንም። ጽድቅ ነው እየተባለ ያለው ኢየሱስን በማወቅ ነው። መንግስተ ሰማያት መግቢያ መንገዱ ማርያም አይደለችም፣ ማናው ኢየሱስ ነው እያለ ነው። እና ጌታ አንድ ነገር ቋጨ። ወንጌል እዚህ ዮሐንስ ወንጌል ምዕራፍ 20 ላይ እንዲያው የአሁኑን ዘመን እንዲያው አስቀድሞ እግዚአብሔር ቋጭቶት ነው የሄደ እና ቁጥር 30 ላይ ምን ይላል መሰላችሁ? ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ ይልና ነገር ግን ይላል፣ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። በቃ አያችሁ፣ ይሄ ነው። ይሄንን ሰምቶ ኢየሱስን በማመን የልብ ጌታ መድኃኒት አድርጎ በመቀበል የክርስቶስ ደም ከኃጢአት እንደሚያነጻ እንደሚፈውስ፣ ስሙ የሚያድን፣ ስሙ የሚፈውስ፣ ስሙ መዳኛ መጽደቂያ እንደሆነ፣ የክርስቶስ ደም ከአብ ጋር የሚያስታርቅ፣ ዛሬም ሊቀ ካህናት ክርስቶስ አማላጅ፣ አስታራቂ፣ ሊቀ ካህናት፣ መካከለኛ ቤዛ መሆኑን ሰው ማመን አለበት። በቃ አሁን ምንም አንድምታ መናገር አይደለም፣ ማውራት አይደለም። ኢየሱስ ከበቂ በላይ ነው። አይበቃም ኢየሱስ? አረ ይበቃል በሉ በእናትህ፣ ይበቃል ኢየሱስ። በቃ ምን እኔ የምቋጨው ኢየሱስ በቂ ነው። በቃ በቂ ነው። ኢየሱስ ከበቂም በላይ ነው። ኢየሱስ ያነሰው የጎደለው የለም። የምንጨምርበት ይህ ቀን ይህ አነሰ፣ ይህ ቀን አነሰ፣ ይህ ጎደለ የምንለው አይደለም። ኢየሱስ ሙሉ በሙሉ ነው አይደለ? በቃ ሁሉ ነገር ኢየሱስ ሁሉ ነገር ነው። ሁሉ ዘቦቱ ኩሉ ኮነ ወዘእንበሌሁ አልቦ ዘኮነ አይደል የሚለው? ሁሉ በእርሱ ሆነ። በቃ አለቀ። አሁንም አለቀ ብዬ ልዝጋ። ኢየሱስ በቂ ነው። ከዚህ ውጭ ሌላ መልእክት የለንም። ይህንን ሰምታችሁ አምናችሁ ዳኑ። ኑ ወደ ኢየሱስ፣ ኢየሱስ ያድናል።
ብዙ ጊዜ ብዙ ሰዎች ታምርና ድርሳን ገድል ስናነሳ በቃ ልክ ገድልን ድርሳንን ታምርን የምንቃወም ይመስላችኋል። እና እኛ ድርሳን፣ ገድል፣ ታምር ትክክለኛ መልእክት ከመጽሐፍ ቅዱስ ቀድቶ ወይም ኮርጆ ትክክለኛውን መልእክት ቢያስተላልፍ እኛ ገድሉንም እንደ ገድል እንቀበላለን። ትክክለኛ የተጋደሉ ሰዎችን ታሪክ ቢነግረን፣ ድርሳንንም እንደ ድርሳን እንቀበላለን። ትክክለኛ ሰዎች ወይም ደግሞ ለምሳሌ ስለ ሚካኤል፣ ስለ ገብርኤል ድርሳን ቢናገር ገብርኤል የሰራውን ስራ ትክክለኛውን ማርያምን አበሰራት ብሎ ቢናገር ትክክል ነው። ሚካኤል፣ ስለ ሚካኤል ሚካኤል እግዚአብሔር ይገስጽሃል ብሎ የሆነ ድርሳን ቢናገር ጥሩ ጥሩ ነገር እንወስዳለን ከመጽሐፍ ቅዱስ ላይ። ነገር ግን እኛ ዋናው ዓላማችን ቅድም ሁሉም ወንድሞችና አባቶች እንደተናገሩት ክርስቶስን ለመንገር ነው። ክርስቶስ ኢየሱስ ከሙታን መካከል ተለይቶ የተነሳ ብቸኛው ትንሣኤ ሙታን ያደረገ ነው። የእሱ ትንሣኤ ሙታን የእኛም ትንሣኤ ሙታን የምናደርግበት ነው። እና ምን ይላል ስለ ወንጌል ጳውሎስ ሲናገር? ጳውሎስ በነቢያቱ አፍ በቅዱሳት መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይልና ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ስለተነሱ ሚል የለም። ትንሣኤ ሙታን ኢየሱስ ብቻ ነው የተነሳው። ለወደፊት ሁላችን እንነሳለን። ነገር ግን ከዚህ በፊት ተነስታለች ተብላ ሰርጋ የገባች ኢትዮጵያዊቷ ማርያም፣ ዓለም አቀፋዊቷ ወይም የጌታችን የኢየሱስ ክርስቶስ እናት የሆነችዋን ማርያምን የእሷን ታሪክም ማዛባት ነው። ከማዛባትም አልፎ አምላካዊት አድርጎ እሷን ማስቀመጥ ትክክል አይደለም ሊቃውንተ ቤተ ክርስቲያን። ስለዚህ ማርያም የኃጢአት ማስተስሪያ ሆና በአብ ቀኝ አልተቀመጠችም፣ አማላጅ አይደለችም። አነ ውእቱ ፍኖተ ጽድቅ ወሕይወት ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ፣ እኔ መንገድ እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም የሚለውን ትተህ ማርያም ማለት መርህ ለመንግሥተ ሰማያት ብለህ ብታስተምር ከእግዚአብሔር ወንጌል ተለይተህ ከጸጋው የወደቅህ ምስኪን ነህ። ስለዚህ ወንጌላችን ጌታችን ኢየሱስ ክርስቶስ እንድንሰብክ ነው የሚያዝዘን። እንግዲህ ውድ ተመልካቾቻችን፣ ዘመነ አስተርእዮን ወይም ደግሞ የጥር 21 ቀን የማርያምን ሞት አስመልክቶ ትንሣኤውንም ጭምር በአባቶቻችን እዚህ ላይ ሊቃውንት ብሎ መጥራቱ ትንሽ ትንሽ ስለሚያስቸግር በቤተ ክርስቲያኒቱ ትምህርት ያለፉ አባቶች ናቸው እንግዲህ ትንታኔ ሲሰጡ የነበረ። ከዚህ ውስጥ ላይ መጽሐፍ ቅዱሳዊውንም አስተምሮ እንዲሁም ደግሞ በታምሩም በነገረ ማርያም በራእየ ማርያም የተጻፈውን ስህተት የታሪክ ተፋልሶ ምን እንደሚመስል በአጭሩ ወደ እናንተ አድርሰናል። ይህ ትምህርታችን ይቀጥላል። ሰዎች ሁሉ ወደ ፍቅሩ ልጅ መንግስት፣ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ እስኪፈልሱ ድረስ ውሸቱን በማጋለጥ እውነቱን በመግለጥ በትክክል ለሰዎች እናደርሳለን። ስለዚህ አገልግሎታችንን share በማድረግ፣ subscribe በማድረግ፣ አብራችሁን ደግሞ በተለያየ material የእናንተን ድጋፍ በማድረግ ወንጌል ለፍጥረት ሁሉ እንዲደርስ እንዲፋጠን የምትፈልጉ ወንድሞች፣ እህቶች፣ አባቶች፣ እናቶች በምንጽፍላችሁ አድራሻችን በመደወል እኛን በማግኘት እንዲሁም ደግሞ አብራችሁን እግዚአብሔር እንድታገለግሉ የአገልግሎቱ ተሳታፊና ተካፋይ እንድትሆኑ በጌታ ፍቅር ማሳሰብ እንፈልጋለን። እንግዲህ የዛሬውን ፕሮግራማችንን ለሚቀጥለው በሌላ ርዕስ በሌላ ትምህርት እስክንመጣ ድረስ የዛሬውን በዚሁ እንቋጫለን።
ወስብሐት ለእግዚአብሔር። ጸጋ ከሁላችሁ ጋር ይሁን። ተባረኩልን።